ሰላም በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምላችኋል። እንኳን ለእኩለ ጾም ደብረ ዘይት በዓል በሰላም አደረሳችሁ። እኩለ ጾም ሳማ ሰንበት ወይስ ምሁር ኢየሱስ? ሄኖክ ስዩም ያዘጋጀው ነው። ተሻገር ጣሰው ነኝ። ዛሬ ደብረ ዘይት ነው። ታላቁ ጾም እኩል ሆኗል። እልፍ ሺዎች ወደ ሳማ ሰንበት ይሄዳሉ። ብቸኛው ደብር ነው። ሕዝቡ ከያለበት ይመጣል። ከዚያ ማራት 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 ሀገሬን መጠሪያ ክብሬን ይላል። ሳማ ሰንበት ቅርብ ነው። ከምንጃር ሸንኮራ ወረዳ ዋና ከተማ ከአረርቲ 21 ኪሎ ሜትር ርቀት ላይ ይገኛል። ሳማ የቀበሌዋ ስም ሲሆን ከ300 ዓመታት በላይ ዕድሜ እያስቆጠረ ገዳም እንደሆነ ታሪኩ ያስረዳል። የታላቁ ጾም አምስተኛ ሰንበት ደብረ ዘይት ስያሜውን ያገኘው ከተራራው ነው። ቀኑ የክርስቶስ ነገረ ምጽአት የሚታሰብበት፣ ቀኑ የሚሰበክበት፣ የሚዘመርበት ዕለት በመሆኑ በደብረ ዘይት ተሰይሟል። ስያሜው የቅዱስ ያሬድ ሲሆን የስያሜው መነሻ የሆነው ተራራ ደግሞ ከኢየሩሳሌም ጥቂት ኪሎ ሜትሮች ርቀት ላይ ከጎልጎታ ቀራንዮ ተራራ በስተ ምስራቅ በግምት 2 ኪሎ ሜትር ላይ የሚገኝ ታላቅ ተራራ ነው። በየዓመቱ የነገረ ምጽአት ምስጢር በተራራ በተገለጠበት ዕለት ይደምቃል። ብቸኛው ለዘመናት ደብረ ዘይት ሲከበርበት የኖረ ገዳም ነው። አብይ ጾም እኩል ሲሆን የሚውለው ሰንበት ደብረ ዘይት ይባላል። አዲስ አበባዎች ደብረ ዘይትን አቋርጠው በሞጆ በማድረግ ይህንን ሰንበት የሚያሳልፉበትና ከመላው ኢትዮጵያ የሚመጣው ምዕመናን በየዓመቱ የሚረግጠው ስፍራ ደግሞ ሳማ ሰንበት ነው። እንደ ሳማ ሰንበት ሁሉ እኩለ ጾም ሌላ ትዕይንት የሚታይበት ስፍራ ምሁር ኢየሱስ ነው። እዚያም ደግሞ በአጸድ የተከበበውን ገዳም ዝምታ ሰብሮ ሰማይ የሚሰማ የበገና ዜማ ይደመጥበታል። ቁጥሩ ብዙ የሆነ ምዕመን ከያለበት ምሁር አክሊል ይደርሳል። ምሁር ኢየሱስ ቤተ እንዚራ ያለው በገናን በጉባኤ ቤት የሚያስተምር ልዩ ገዳም ነው። ባለውለታችን መምህር ሲሳይ በገና በበገና ብቻ ሳይሆን በምስጋና መሳሪያዎቻችን እንዳንጎደል አድርገውናል። እንዲህ ያለው ቀን ከነበርካታ ደርዳሪዎች ይዘው ምሁር ይገባሉ። ምሁር ኢየሱስ ደብረ ዘይት በተለየ ድባብ ይከበርበታል። ዛፉ ሳይቀር ጸጥ ያለ በሚመስልበት ገዳም የበገና ክሮች አድማስ ሰንጥቀው በዜማ ደብረ ዘይትን ያውጃሉ። በተራራው ላይ እንደሆነው ስብከት ከጫካው በያሬድ ምድር የያሬድ ውብ ዜማ ይሰማል። ደብረ ዘይት ትልቅ ባህል ሲሆን ሰዎች ታላቁን ጽዋ አጋምሰው ለዚህ ቀን መብቃታቸውን ፈጣሪ ያመሰግኑበታል። ደግሞም በተራራው ስብከት የመጨረሻው ቀን እያሰቡ ክርስቲያኖች መልካም ሥራን በመስራት ቀሪዎቹን ጊዜያት በጾም ይተጋሉ። እንኳን ለእኩለ ጾም አደረሳችሁ። መልካም የደብረ ዘይት በዓል እንዲሆንላችሁ እመኛለሁ። ይህ የተሻገር የዩቲዩብ ቻናል ነው። ቻናሌን like፣ comment፣ share በማድረግ እንዲሁም subscribe በማድረግ እንድትወዳጁኝ መልእክቴን አስተላልፋለሁ። መልካም ዕለተ እሑድ እመኝላችኋለሁ።